ስለ ኦሊምፒክ ጥቂት እናንሳ። በቲየሪ ኦንሪ ስለሚሰለጥነው የፈረንሳይ ቡድን፣ ዛሬ ከስፔን ጋር ተጫውቶ የወርቅ ሜዳሊያ ሊያሸንፈው ስለሚችለው ቡድን ጥቂት እናንሳ። ቲየሪ ኦንሪ እንግዲህ ይሄ የአሰልጣኝነት ኃላፊነቱ በዋና አሰልጣኝነት ሶስተኛ የአሰልጣኝነት ኃላፊነት ነው። ከዚህ በፊት የልጅነት ክለቡን ሞናኮን በማሰልጠን ነበር የጀመረው። ከዚያ በኋላ ወደ ዩናይትድ ስቴትስ፣ ወደ ካናዳ በእርግጥ ሄዶ ግን በ MLS በሚወዳደረው በሞንትሪያል ኢምፓክት እዛም ጥቂት የዋና አሰልጣኝነት ታሪክ ነበረው። ከዛ በኋላ ነው የፈረንሳይ ኤስፖዋር፣ የፈረንሳይ ከ21 ዓመት በታች ቡድን አሰልጣኝ የሆነው። ስለዚህ ይሄኛው ኃላፊነቱ ሶስተኛው የዋና አሰልጣኝነት ኃላፊነቱ ነው። ከዚህ በፊት የነበሩት ሁለት ኃላፊነቶቹ የተሳኩ አልነበሩም። ስለዚህ አንዳንድ ሰዎች እጅግ ታላቅ ተጫዋች ቢሆንም ነገር ግን ያንን ታላቅ ያደረገውን የእግር ኳስ አእምሮ ወደ አሰልጣኝነት ሊመነዝረው አይችልም የሚል ተስፋ የቆረጡበት ሰዎች ነበሩ። ምክንያቱም እግር ኳስን የሚረዳበትና የሚያብራራበት መንገድ በጣም አስደናቂ ነው። በተለይ በጨዋታ ትንተናዎች እናውቀዋለን። አሁን በሲቢኤስ የቻምፒየንስ ሊግ ጨዋታዎች ላይ ከጄሚ ካራገር እና ከማይካ ሪቻርድስ ጋር ትንታኔ ሲሰጥ እንሰማለን። ዘለግ ላለ ጊዜ ለስካይ ስፖርትስ ልክ ጫማ እንደሰቀለም በአመት ብዙ ተጫዋቾች የማይከፈላቸው ደሞዝ እየተከፈለው እዛም ትንተና ይሰጥ ስለነበር ስለ እግር ኳስ ያለው አረዳድ እና ያንን አረዳድ ለ audience፣ ለተመልካች የሚያብራራበት መንገድ አስደናቂ ነው። አሰልጣኝ መሆን ግን ሌሎች ችሎታዎች ደግሞ ይጠይቃል። ንድፈ ሀሳባዊ ግንዛቤዎችን ከማስረዳት፣ ታክቲካዊ ውስብስብነቶችን አቅልሎ ከመንገር ባሻገር ከተጫዋቾች ጋር የሚኖር communication፣ የ man management ይህንን የመሳሰሉ ሌሎች ችሎታዎችን ደግሞ ይጠይቃሉ። ለዚህ ነው ትልልቅ ተጫዋቾች የነበሩ አሰልጣኞች ሁልጊዜም ትልልቅ አሰልጣኝ ለመሆናቸው ዋስትና የሌለው። አንዳንድ ደግሞ ተመሳሳይ ምልክቶች ነበሩ። ያንን በተጫዋችነቱ የነበረውን ታላቅነት ትቶ፣ ትልቅ ተጫዋች እንደነበር ረስቶ አሰልጣኝ መሆን ላይ ብቻ ማተኮር ይገባዋል ይሉ ነበር የቀድሞ አሰልጣኙና መምህሩ አርሰን ቬንገር። ለምሳሌ በሞናኮ በነበረበት ጊዜ አሌክሳንደር ጎሎቪን የሚባለው የሞናኮ ሩሲያዊ ተጫዋች ምን ይል ነበር? ምሳሌ አንዳንድ ጊዜ በላቱርቢን በክለቡ የልምምድ ማዕከል ተጫዋቾቹ ለሱ በጣም ቀላል መስሎ የሚታየውን እሱም ተጫዋች በነበረበት ጊዜ በቀላሉ የሚያደርገውን ነገር መተግበር ሲያቅታቸው፣ ማድረግ ሲያቅታቸው ይበሳጭና ራሱ ኳሱን ይቀማቸውና እንዴት እንዲህ ማድረግ ያቅታቸዋል ይል ነበር። አሁን ይሄ ተጫዋችነቱን አለመርሳቱን የሚያሳይ ነው። ትልቅ ተጫዋች ነበር፣ ግን ነበር ያለፈ ነገር ነው። እንደ አሰልጣኝ ግን ለሱ ቀሎ ያደርገው የነበረው ነገር እንዴት ይሄንን ማድረግ ያቅታችኋል በሚል ቁጣ ሳይሆን ልክ ተጫዋች እንዳልነበረ ሰው ሆኖ humble ሆኖ ነው ማስረዳት ያለበት ከትህትና ጋር ይሉ ነበር። ይህንን ማስታረቅ ቸግሮት ነበር ቲየሪ ኦንሪ። በሌሎች በሄደባቸው እንግዲህ ዋናው በአምስቱ የአውሮፓ ሊጎች ያለ ግዙፍ ክለብ ያሰለጠነው የሞናኮን ክለብ ነው። ከዛ ውጭ እንግዲህ ወደ MLS ነው ሄደው በሞንትሪያል ኢምፓክት። አሁን ይሄኛው ግን የሆነ ጊዜ ሰዎች በቃ ታላቅ ተጫዋች ነበር፣ ታላቅ አሰልጣኝ መሆን አይችልም ብለው ተስፋ የቆረጡበት ሰዎች እንደገና የአሰልጣኝነት ሕይወቱ ሊረሳ የማይገባው እንደሆነ ያስታወሰበት ኦሊምፒክ ነው። የፈረንሳይ ኦሊምፒክ ቡድን እስካሁን ድረስ የመጣበት ርቀት ሁልጊዜም የፈረንሳይ እግር ኳስ የተሰጥኦ ማፍለቂያ ስለሆነ እነዚህን ትልልቅ ተስፋ ያላቸውን ወጣት ተጫዋቾች ይዞ የኦሊምፒክ አሸናፊ ቢሆን ያስገርማል ወይ የሚል ጥያቄ ይነሳ ይሆናል። ግን ቲቲ ኦንሪ ይህንን ኃላፊነት ከተረከበበት ጊዜ ጀምሮ አንዳንድ ፈተናዎች ነበሩበት። ለምሳሌ እድሜያቸው ከ23 ዓመት በላይ የሆኑ ሶስት ተጫዋቾችን ማካተት ይቻላል በኦሊምፒክ የእግር ኳስ ቡድኖች ውስጥ። እሱን ለማድረግ ሞክሮ ነበር። ኪሊያን ምባፔ፣ አንቷን ግሪዝማን፣ ኦሊቪዬ ዢሩ። ግን የነዚህ ሶስቱም አልተሳካም። ግን ደግሞ በዚሁ ለኦሊምፒክ ለመሳተፍ በሚያስችል የእድሜ ወሰን ውስጥ ያሉ ተጫዋቾች ነበሩ። ዊሊያም ሳሊባ፣ ሉካ ሻቫሊዬ የሊል ግብ ጠባቂ ነው። ሌኒ ዮሮ፣ ኤድዋርዶ ካማቪንጋ፣ ዋረን ዛይር ኤሜሪ፣ ብራድሊ ባርኮላ፣ ኬፍረን ቱራም እነዚህ eligible ናቸው፣ ለኦሊምፒክ ቡድኖች መጫወት የሚችሉ ናቸው። አንዳንዶቹ ከፈረንሳይ ጋር በነበራቸው የአውሮፓ ዋንጫ ተሳትፎ ምክንያት እንደ ሳሊባ፣ ዛይር ኤሜሪ፣ ባርኮላ አይነት ተጫዋቾችን ይዞ መሄድ አልቻለም ካማቪንጋን ጨምሮ። አንዳንዶቹ ደግሞ ለምሳሌ ሊል ፈቃደኛ አልነበረም። ሌኒ ዮሮን ለመሸጥ እየተደራደረ ስለነበር በጊዜው ከማድሪድ ጋር ከማንቸስተር ዩናይትድ ጋር ተጫዋቹን ለኦሊምፒክ ሰጥቶ እንዲጎዳበት አልፈለገም።
መሸጥ አይችልም ቢጎዳበት፣ ምክንያቱም አንድ ዓመት ኮንትራት ብቻ ነው የቀረው። ስለዚህ ትልቅ risk ነው። እዛው ቡድን ውስጥ ያለው ሉካስ ሻቫሊየንም ለመልቀቅ ፈቃደኛ አልነበረም። ኒስም በተመሳሳይ በኋላ ወደ ዩቬንቱስ የሸጠውን ኬፍረን ቱራምን ለመልቀቅ ፈቃደኛ አልነበረም። እነዚህ ሁሉ ክለቦች ተጫዋቾቻቸውን ለመልቀቅ ፈቃደኞች አልነበሩም። ከዚህ ባሻገር በቅርብ ጊዜ የፈረንሳይ ከ19 ዓመት በታች ቡድን ደግሞ ከ19 ዓመት በታች በሆነው የአውሮፓ ዋንጫ ላይ የተሳተፈ ስለነበር ከ19 ዓመት በታች ቡድን ውስጥ ያሉ ምርጥ ተጫዋቾችን ለመጠቀምም እድል አልነበረው፣ ምክንያቱም ሌላ ውድድር ላይ ስለነበር። ስለዚህ ስራው ቀላል አልነበረም። የሚፈልጋቸውን 20 ገደማ ተጫዋቾች ለፈረንሳይ ኦሊምፒክ ቡድን ለመጥራት ሞክሮ በተለያየ ምክንያት ሳይሳካለት ቀርቷል እና ስራው ቀላል አልነበረም። ከመሰረቱ ጀምሮ አዳዲስ ተጫዋቾችን አካቶ በቂ የልምምድ የዝግጅት ጊዜ ሳይኖረው ነው ወደዚህኛው ኦሊምፒክ የመጣው። ፊፋ እንደሚታወቀው ክለቦችን አያስገድድም፣ ለኦሊምፒክ ውድድሮች እንዲመጡ አያስገድድም። ክለቦቹ ፈቃደኞች ከሆኑ፣ ተጫዋቾቹም ከተስማሙ ብቻ ነው የመጡት። እንዲያውም አንዳንዶቹ ተጫዋቾች እንደ ዦን ፊሊፕ ማቴታ፣ አሌክዛንድር ላካዜት እና ማይክል ኦሊሴ አይነቶቹ ተጫዋቾች የዚህ ቡድን ከዋክብት ናቸው። እነሱ ጭምር ይህንን ጥያቄ የተቀበሉት ቲየሪ ኦንሪ ስለሆነና ለብዙዎቹ ተጫዋቾች የልጅነት ጀግናቸው ስለነበር ለጥቂት ጊዜም ቢሆን በሱ መሰልጠንን ስለፈለጉ እንደሆነ ይነገራል። እንዲያም ሆኖ ግን ይህንን ቡድን ይዞ ለፍጻሜ በቅቷል። ስፔንን በፓርክ ደ ፍራንስ በፓሪስ ሳን ዠርማን ስቴዲየም ማሸነፍ የሚችል ከሆነ ቲየሪ ኦንሪ የወርቅ ሜዳሊያ አሸናፊ ይሆናል ማለት ነው። በኦሊምፒኮች እግር ኳስ የላቀ ትኩረት የሚስብ ባይሆንም፣ ለሌሎች ስፖርቶች የበለጠ ቅድሚያ የሚሰጥ መሆኑ ልሙድ ቢሆንም እና የወንዶች እግር ኳስ የኦሊምፒክ ስፖርት አይደለም የሚል አስተያየት ያላቸው ሰዎች ቢኖሩም፣ በኦንሪ መኖር ምክንያትና ደግሞ በቴክኒክ ስፍራው ላይ በሚያሳየው ስሜት፣ በቁጣው፣ ጨዋታ ውስጥ ባለው ስሜታዊ ተሳትፎ፣ በደስታ አገላለጹ ምክንያት ይሄ የእሱ የፈረንሳይ ኦሊምፒክ ቡድን ከፍተኛ ትኩረት መሳቡ ውድድሩን እየተከታተላችሁ፣ ኦሊምፒኩን እየተከታተላችሁ ያላችሁ ሰዎች የምታስተውሉት ይመስለኛል። ለምሳሌ አርጀንቲናን በማትሙት አትላንቲክ ወይም አንዳንዶች ስታደ ቦርዶ ይሉታል ገጥመው ባሸነፉ ጊዜ ከጨዋታው በፊት አንድ ፕሮግራም ሰርተን ነበር፣ ምን ያህል ከፍ ያለ ስሜት ከጨዋታው በፊት እንደነበር። ከጨዋታውም በኋላ ኃይለኛ ውዝግብ ነበር። ባለፈው ደግሞ ሊዮን ላይ 3-1 ግብፅን አሸንፈው ለፍጻሜ ሲያልፉ እንዲሁ። በእነዚህ ስቴዲየሞች ውስጥ የፈረንሳይ የኦሊምፒክ ቡድን ጨዋታ ባደረገ ቁጥር ለረጅም ጊዜ ታይቶ የማይታወቅ ደማቅ ድባብ አለ ይባላል እና እሱም ይህንን ቡድን በመስራት የአሰልጣኝነት ታሪኩን በማደስ ላይ ነው ያለው። ትልቅ ግርማ ሞገስ ያለው ተጫዋች ነበር መቼስ። እና አሁን አንዳንዶቹ የደስታ አገላለጾቹ በቀደም ይሻር እንጂ ምሳሌ አርጀንቲና ላይ ሁለተኛ ጎል አስቆጥሮ ነበር የፈረንሳይ ኦሊምፒክ ቡድን። ወደ ማዕዘነ ምት መምቻው ጋር ሄዶ ደስታውን የገለጸበት መንገድ የድል ጥማቱን፣ በተጫዋችነት ሁሉንም ነገር ያሳካ፣ ያላሸነፈው ነገር የለም። ቲየሪ ኦንሪ ከዓለም ዋንጫ እስከ ቻምፒየንስ ሊግ ሁሉንም ክብሮች ያገኘ፣ በአርሰናል፣ በባርሰሎና፣ በሞናኮ ትልቅ ስኬት የነበረው፣ በብዙ ሰዎች አስተያየት የፕሪምየር ሊግ የምንጊዜም ምርጡ አጥቂ ብቻ ሳይሆን የምንጊዜም ምርጡ ተጫዋች እንደሆነ ሰዎች የሚስማሙበት፣ የአርሰናል የምንጊዜም ከፍተኛ ጎል አስቆጣሪ፣ እስከ ቅርብ ጊዜ ድረስ የፈረንሳይ ብሔራዊ ቡድን የምንጊዜም ከፍተኛ ጎል አስቆጣሪ፣ የአውሮፓ የዓለም ዋንጫዎች ያሸነፈ፣ ሁለት የዓለም ዋንጫ ፍጻሜዎች የተጫወተ፣ ትልቅ የስኬታማ የእግር ኳስ ሕይወት የነበረው፣ ለብዙ ሰዎች ባሎንዶር አለማሸነፉ ኢፍትሐዊ ሆኖ የሚጠቀስለት፣ በስኬት የታጀበ የእግር ኳስ ሕይወት የነበረው፣ የተጫዋችነት የእግር ኳስ ሕይወት የነበረው ተጫዋች ነው። በእግር ኳስ ታሪክም ከምንጊዜም ምርጦቹ አጥቂዎች ተርታ የሚቆጠር ነው። ግን ለዚህ የአሰልጣኝነት ታሪኩ ጥሩ ጥርጊያ እያበጀ ባለው ኦሊምፒክ ላይ እነዚህን ሁሉ ክብሮች ያሳካ ተጫዋች ሆኖ የድል ጥማቱ አሁንም እንዳለ የሚያሳይ የደስታ አገላለጽ እናያለን። በቀደም በሊዮን መልበሻ ክፍል ውስጥ አንድ በ social media የተላለፈ ራያን ሼርኪ የለቀቀው አንድ ቪዲዮ ነበር። ሲደንስ፣ በእድሜ ከሱ በግማሽ ከሚያንሱ ተጫዋቾች ጋር ሲደንስ ሲጨፍር የሚያሳይ፣ እንዴት ይህንን ጊዜ እያሳለፈ እንደሆነ፣ እየተደሰተበት እንደሆነ የሚያሳይ ነው። ግን እንደዚህ ከዚህ ለቀቅ ካለ ስሜቱ ባሻገር ግን በቀደም ከትላንት በስቲያ በክሌር ፎንቴን የፈረንሳይ ኦሊምፒክ ቡድን ልምምድ ሲሰራ፣ እሱ ልምምድ ሲያሰራ በመልበሻ ክፍል ውስጥ እንደዚህ ሲዝናና እንየው እንጂ ከእድሜ በግማሽ ከሚያንሱት የፈረንሳይ ኦሊምፒክ ቡድን ተጫዋቾች ጋር በተፍታታ ስሜት ውስጥ ሆኖ እንመልከተው እንጂ ግን በቀደም ለምሳሌ አቁም፣ 20 push-up ትሰራለህ ብሎ ደግሞ አንዳንዶቹን ተጫዋቾች ሲቀጣቸው እንሰማ ነበር። እንዲሁም ሲናገር አንዳንድ ቪዲዮዎች ላይ እንዳየነው ይሄ የሚገርም ነገር ነው። ሶስት ተጫዋቾች ብቻ መሀል ላይ ሆነው ቢያንስ 45 pass መቀባበል አለባችሁ፣ እንዴት ትቀማላችሁ እያለ ሲገስጻቸው ደግሞ እናያለን። ስለዚህ ሁለቱንም በፍቅርም በግሳጼም ቡድኑን የያዘ ነው። አድሪያን ትሩፌ የፈረንሳይ ኦሊምፒክ ቡድን የግራ መስመር ተከላካይ ነው። በልምምድ ሜዳ ላይ በጣም demanding ነው። ከተጫዋቾቹ ብዙ የሚጠይቅ ነው። በቪዲዮ session ኦችም ጊዜ፣ በቪዲዮ ትንተናም ጊዜ ልክ እንደዚሁ ነው። ደጋግሞ ደጋግሞ በላቀ ደረጃ መጫወት ከፍተኛ የትኩረት መጠንን ይፈልጋል እያለ ያለማቋረጥ ይነግረናል ይላል። ጊሄም ሬስተ የቡድኑ ግብ ጠባቂ ነው። እሱ ደግሞ በወቅቱ የዓለም ምርጥ ተጫዋቾች ከነበሩት መካከል አንደኛው በመሆኑ የተነሳ እያንዳንዱ የሚናገረው ቃል በእኛ ዘንድ ከፍ ያለ ሚዛን አለው፣ እሱም ትልቅ ግርማ ሞገስ ያለው ነው ይላል። አማካዩ ጆሪስ ሾታር ደግሞ ለእኛ በጣም ቅርብ ነው፣ ግን አንዳንድ ጊዜ ወደ መስመሩ ሊመልሰን ግድ ሲል ቁጡና አምባገነን ይሆናል። ሲያስፈልግ እንደዛ ወደ መስመር መመለስ ሲያስፈልግ እንድንስቅ እንድንጫወት ይፈቅድልናል ከጨዋታ ውጪ፣ በልምምድ ሜዳ ላይ ግን በጣም ኮስታራ ነው ይላል። ይሄ የፈረንሳይ ኦሊምፒክ ቡድን ከፈረንሳይ ዋናው ብሔራዊ ቡድን ጋር ብታስተያዩት በጨዋታ ስልት የበለጠ የሚያዝናና ነው። አንዳንዶቹ ጨዋታዎች ላይ ቶሎ ወደ ጨዋታው ለመግባት ቸግሮት ያየንበት ጊዜ ነበር። ግን የዲዲዬ ዴሾ መንገድ pragmatism ነው። በአብዛኛው በመከላከል፣ በመልሶ ማጥቃት ለመጫወት በመሞከር፣ በተለይ ደግሞ ከየትኛውም ጊዜ በላይ ብሶ ያየነው በአውሮፓ ዋንጫው ላይ እስከ ግማሽ ፍጻሜ ድረስ ቢጓዝም በአሰልቺነቱ ነው ብዙ ሰው ያነሳው የነበረው። እንዴት የሁሉ ተሰጥኦ ያለው ቡድን እንደዚህ አይነት አሰልቺ እግር ኳስ ይጫወታል የሚል ብዙ ትችት ሲቀርብበት እንደነበር የቅርብ ጊዜ ትውስታ ነው መቼስ። ይሄኛው የፈረንሳይ ብሔራዊ ቡድን ግን ደፋር ነው። ፕሬስ የሚያደርግ፣ በላይኛው የሜዳ ክፍል ተገኝቶ በብዙ ቁጥር የሚያጠቃ ነው። ሾታር የሚለውም ልክ እንደዚሁ ነው። ገና ከመጀመሪያው ከእርሱ ጋር ከተገናኘንበት ጊዜ ጀምሮ ባላጋራችን ማንም ቢሆን መርሆቹ አንድ አይነት ናቸው። ፕሬስ እናደርጋለን፣ እናጠቃለን እና እንዝናናለን። እነዚህን ሶስት መሰረታዊ መርሆዎች ነው ለእኛ ለማስረጽ የሞከረው። ሁል ጊዜ ይሳካል ማለት አይደለም። በተለይ የማጥቃት እግር ኳስ የራሱ risk ኦች አሉት። ግን ከማንም ጋር ብንጫወት፣ ከአርጀንቲናም ጋር ከግብፅም ጋር ብንጫወት ተመሳሳይ ነው ይላል። ሁለት አጥቂዎች አሉት። ሁለት ባለልምድ አጥቂዎች አሉት። አንደኛው ዦን ፊሊፕ ማቴታ ነው። በክሪስታል ፓላስ በተለይ ኦሊቨር ግላስነር ኃላፊነቱን ከተረከቡ በኋላ በሚያስገርም መጠን በርካታ ጎሎች ያስቆጠረ የነበረው ዦን ፊሊፕ ማቴታ ነው። ሌላኛው የቀድሞ የአርሰናል፣ አሁን ወደ ቀድሞ ክለቡ ወደ ሊዮን የተመለሰው አሌክዛንድር ላካዜት ናቸው ከፊት ያሉት። ከነሱ ኋላ በዚሁ ክረምት ከክሪስታል ፓላስ ወደ ባየር ሙኒክ የተዘዋወረው ማይክል ኦሊሴ አለ። እንደ ፈረንሳዮቹ ከሆነ ሚሼል ኦሊሴ። እሱ ከክንፍ የሚነሳ ተጫዋችም ቢሆን ከሁለቱ አጥቂዎች ጀርባ የ10 ቁጥርነትን ኃላፊነት ኦንሪ ሰጥቶት እየተጫወተ ነው። ኦሊሴ በቪየራም በኦንሪም ለመሰልጠን እድል ያገኘ ነው። አሁን ደግሞ ኮምፓኒ ነው የሚያሰለጥነው በባየር። ስለዚህ በጣም በፍጥነት የሚያጠቃ ቀጥተኛ ቡድን የሰራ ቡድን፣ የተጋጣሚን ቡድን መጉዳት አለብን ብሎ የሚያምን ነው ይላል ትሩፌ። ስለዚህ ፍልስፍናው ግልጽ ነው፣ ከዲዲዬ ዴሾ የተለየ ነው እና በስሜት ጨዋታው ላይ ይሳተፋል። አሁን ቢያንስ አንድ ሜዳሊያ እንደሚያገኝ ያውቀናል። የነሐስ ሜዳሊያ ማነው የብር ሜዳሊያ ወይም የወርቅ ሜዳሊያ ያሸንፋል። ፊሊፕ ዲያሎ ይባላሉ የፈረንሳይ እግር ኳስ ፌዴሬሽን ፕሬዚደንት። እሳቸው ናቸው ቲየሪ ኦንሪን ለፈረንሳይ ከ21 ዓመት በታች ቡድን አሰልጣኝ እንዲሆን የቀጠሩት እና እሳቸው መጀመሪያ ሹመቱን በሰጠነው ጊዜ ተጠራጣሪዎች ነበሩ። በሌሎች የቀደሙ ኃላፊነቶቹ ላይ ብዙ ስላልተሳካለት ይሄንን ኃላፊነት ለሱ መስጠት ስህተት ነው ብለው ያመኑ ሰዎች ነበሩ። አሁን ማንም እንደዛ የሚል የለም የሚል አስተያየት ሰጥተዋል። እና አሁን እያሳየ ባለው ስኬትም የተነሳ ከዲዲዬ ዴሾ በኋላ የፈረንሳይ ብሔራዊ ቡድን፣ የዋናው ብሔራዊ ቡድን አሰልጣኝ ሊሆን የሚችልበትን እድል እያመቻቸ ነው ሁሉ የሚሉ ሰዎች አሉ። በተለይ ወርቅ የሚያሸንፉ ከሆነ ሌሎችም የስራ እድሎች በሰፊው ይኖሩታል። አንዳንድ የሚጠቀሱ አሉ። የብሔራዊ ቡድን ኃላፊነቶች ናቸው። በቤልጅየም ብሔራዊ ቡድን አሰልጣኝ ሮቤርቶ ማርቲኔዝ ከ2022 የዓለም ዋንጫ በኋላ ከኃላፊነታቸው ሲነሱ በርካታ የቤልጅየም ብሔራዊ ቡድን ተጫዋቾች እሱ የእሳቸው ምክትል ስለነበር የሮቤርቶ ማርቲኔዝ ቋሚ አሰልጣኝ እንዲሆን የፈለጉ ነበሩ። ኬቨን ደብሮይነ፣ ሮሜሉ ሉካኩ እና ሌሎችም ትልልቅ ቤልጅማውያን ተጫዋቾች። በኋላ እሱም አልተወዳደረም። ዶሚኒኮ ቴዴስኮ ነው የቤልጅየም ብሔራዊ ቡድን አሰልጣኝ። ሌሎች ኃላፊነቶችም ላይ ግን አሁን ስሙ መነሳት ጀምሯል። ለምሳሌ ጌራርድ ቤርሃልተር የሚባሉትን አሰልጣኙን ያሰናበተው የአሜሪካ እግር ኳስ ፌዴሬሽን የሚቀጥለው የዓለም ዋንጫ፣ የ2026 የዓለም ዋንጫ በጣምራ በአሜሪካ፣ በሜክሲኮ እና በካናዳ መካከል የሚስተናገድ ነው። ስለዚህ የአሜሪካ ብሔራዊ ቡድን አሰልጣኝ እንዲሆን ይፈልጋሉ። አሜሪካም ስለተጫወተ፣ በ MLS ም ሞንትሪያል ኢምፓክትን ይዞ ስላሰለጠነ እሱ እንዲያሰለጥን ይፈልጋሉ። የእግር ኳስ ፌዴሬሽኖች ጥያቄ በዚህ ብቻ የሚያበቃ አይደለም። በዌልስ እግር ኳስ ፌዴሬሽን በኩል እሱን የመቅጠር ፍላጎት አለ ይባላል። የአሰልጣኝነት ባጁን የሰራው እዛ ስለሆነ እዛው ደግሞ በፈረንሳይ ከ21 ዓመት በታች ቡድን መዝለቅ እያሰለጠነ መቆየት ይችላል። ይሄኛው ጊዜ ግን ከወርቅ ሜዳሊያውን ባሻገር የአሰልጣኝነት እስካሁን ድረስ ስኬታማ ያለመሆኑን ነገር እያረመ ያለበት ነው። ሲቆጣ እናየዋለን፣ ስሜታዊ ሲሆን እናየዋለን። ወደዚህኛው ኃላፊነት የመጣውን ፊሊፕ ኦክሌር የሚባል አንድ ፈረንሳይ ጋዜጠኛ አለ። Lonely at the Top የሚል የእሱን biography ጽፏል። ፊሊፕ ኦክሌር የኤሪክ ካንቶናንም biography ጽፏል። ድሮ ለፍራንስ ፉትቦል ይጽፍ የነበረ፣ አሁንም ለአንዳንድ የፈረንሳይ publication ኖች እና እንደዚህ አይነት ውድድሮች ደግሞ ሲኖሩ ለዘጋርዲያንም ይጽፋል። ሙዚቀኛ ነው ፊሊፕ ኦክሌር። አሁን እሱ ምን ይላል? ከዚህ በፊት ሞናኮ እሱን በአሰልጣኝነት ከመቅጠሩ ቀድሞ ቦርዶ በአሰልጣኝነት ሊቀጥረው በ2018 ጠይቆት ነበር። ግን እሱ ሊዮናርዶ ጃርዲምን ተክቶ የሞናኮ አሰልጣኝ መሆንን የመረጠው ምክንያቱም ከልጅነቱ ጀምሮ ተጫውቷል። ሞናኮ ውስጥ የሚያውቀው ከባቢ ነው። ግን ችግሩ በዚያ ጊዜ ለ3 ወር፣ ለ104 ቀን፣ ለ20 ጨዋታዎች በአጠቃላይ በሊግ ብቻ 12 ጨዋታ ብቻ ነው በኃላፊነት የቆየው። ይሄ የአሰልጣኝነት ዝናውን በብዙ ጎድቶታል። ከፈረንሳይ ብዙሃን መገናኛዎች ጋር የነበረው ግንኙነት ጥሩ አልነበረም። እሱም ትችትን በቀላሉ የሚቀበል አልነበረም። በዚህ ምክንያት ነው ማንም ክለብ ከዛ በኋላ ጥያቄ አላቀረበለት። እንዲያውም ወደ ሞንትሪያል ሁሉ የሄደው የእሱ አማካሪዎች የ MLS ኡን franchise በመጠየቃቸው ነው። ቲየሪ ኦንሪን ልትቀጥሩት ትፈልጋላችሁ ወይ እንጂ ክለቡ አይደለም እሱን የጠየቀው በአሰልጣኝነት ለመሾም። እዛም ግን በኮቪድ ምክንያት እዛ አልተሳካለትም ሳይሆን ግን ኮቪድ መጣና ከባድ ድብርት ውስጥ እንደነበር በቅርብ ጊዜ የሰጠው አንድ ቃለ ምልልስ ላይ ተናግሯል። በናፍቆት ምክንያት፣ በኮቪድ lockdown ምክንያት በየዕለቱ ያለቅስ እንደነበር ተናግሯል። ስሜታዊ ሰው ነው በጣም። እኒህንን ኃላፊነት የተረከበው ለገንዘብ አይደለም። ስካይ ስፖርትስ በአመት 4 ሚሊዮን ፓውንድ ይከፍለው ነበር ለትንተና። አሁን ከሚያገኘው በ10 እጥፍ የተሻለ፣ አንድ በእንግሊዝ ሁለተኛ ዲቪዚዮን የሚያሰለጥን አሰልጣኝ እና ወገብ አካባቢ ያለን ክለብ የሚያሰለጥን አሰልጣኝ አሁን ቲየሪ ኦንሪ ከሚያገኘው ደሞዝ በ3 እጥፍ የተሻለ ያገኛል። ይህንን ስራ እየሰራ ያለው ለገንዘብ ብሎ አይደለም ይላል። ለገንዘብ ብሎ አይደለም ይህንን ስራ እየሰራ፣ የበለጠ የአሰልጣኝነት ዝናውን ለማደስ በሚል ነው። ማን ያውቃል እንግዲህ አሁን ከዚህ በኋላ ሌሎች ጥያቄዎች እየቀረቡለትም ቢሆን የፈረንሳይ ብሔራዊ ቡድንን የማሰልጠን እድሉ ዝግ አይደለም። ፊሊፕ ዲያሎ ራሳቸው የፈረንሳይ እግር ኳስ ፌዴሬሽን ፕሬዚደንት ይህንን በተመለከተ መቸኮል አይገባም፣ ግን አይታወቅም ብለዋል። ለፈረንሳይ ብሔራዊ ቡድን ኃላፊነት ያው ብዙ ግምት ያለው ዚነዲን ዚዳን ከ2026 የዓለም ዋንጫ በኋላ የፈረንሳይ ብሔራዊ ቡድንን የአሰልጣኝነት ኃላፊነት ይረከባል የሚል ነው። አንዳንድ ታሪክ ደግሞ እናያለን። ለምሳሌ የፈረንሳይ የአሰልጣኝነት ቅጥር ከ1984 ሚሼል ሂዳልጎ ከአሰልጣኝነት ራሳቸውን ካገለሉበት ጊዜ ጀምሮ ከዣክ ሳንቲኒ በስተቀር ሁለት የቅጥር መንገዶችን ይከተላል። አንደኛው በጣም ትልቅ ፈረንሳይ ተጫዋች የነበረ፣ ለብሔራዊ ቡድኑም ስኬታማ የነበረን ሰው መቅጠር። ለዚህ ምሳሌ የሚሆኑ ሶስት ሰዎችን መጥቀስ ይቻላል። አንደኛው ሚሼል ፕላቲኒ፣ ሁለተኛው ሎሮን ብሎ፣ ሶስተኛው የአሁኑ አሰልጣኝ ዲዲዬ ዴሾ። እነዚህ ትልልቅ ስሞች ናቸው። ሚሼል ፕላቲኒ የባሎንዶር አሸናፊ፣ የቻምፒየንስ ሊግ አሸናፊ፣ የአውሮፓ ዋንጫ 1984 ቡድን ኮከብ ተጫዋች የነበረ ነው። ሎሮን ብሎም ዴሾም የዓለም ዋንጫ አሸናፊዎች፣ በትልቅ ደረጃ ለኢንተር፣ ለዩቬንቱስ፣ ለባርሴሎና፣ ለማርሴይ የተጫወቱ ናቸው። እነሱን መቅጠር አንደኛው ከ1984 ወዲህ የፈረንሳይ እግር ኳስ ፌዴሬሽን የሚከተለው ፖሊሲ ነው። ሁለተኛው ደግሞ የትልልቅ አሰልጣኞች ምክትሎች የነበሩትን ሰዎች ማሳደግ ነው፣ promote ማድረግ ነው። ለምሳሌ ጄራርድ ሁሊዬ የፈረንሳይ ብሔራዊ ቡድን አሰልጣኝ ነበሩ። የሚሼል ፕላቲኒ ምክትል ሆኖ ሰርተዋል።
እሳቸው ደግሞ አሰልጣኝ ሆነው ሲሰሩ ኤሜ ዣኬ ምክትላቸው ነበሩ። በኋላ ኤሜ ዣኬ ዋና አሰልጣኝ ሆኑ። ዣኬ የ1998ቱን የዓለም ዋንጫ ካሳኩ በኋላ ሲለቁ እሳቸውን የተኳቸው እና የዩሮ 2000 አሸናፊ የሆነውን ቡድን የሰሩት ደግሞ የእርሳቸው ምክትል የነበሩት ሮጀር ሌመር ናቸው። ስለዚህ ራሱ ፌዴሬሽኑ ከውስጥ ያሳድጋል ማለት ነው። ካልሆነ ደግሞ ሬሞንድ ዶሜኔክ አይነቶቹ አሰልጣኞች በፈረንሳይ የእድሜ እርከን ቡድኖች ውስጥ ራሱ ኦንሪን ጨምሮ ብዙ ትልልቅ ተጫዋቾችን የማሰልጠን ታሪክ የነበራቸውን ሰው ለዋናው ብሔራዊ ቡድን ይሾማል። ከዣክ ሳንቲኒ ስንብት በኋላ እሳቸው ነው የተቀጠሩት። ኦንሪ ሚሼል በሎስ አንጀሊስ 1984 ላይ የኦሊምፒክ ወርቅ ሜዳሊያ አሸናፊ ከሆኑ በኋላ፣ ሚሼል አፍሪካ ውስጥ ብዙ የሰሩ ናቸው። አሁን በሕይወት የሉም። እሳቸው ከዛ በኋላ ዋና አሰልጣኝ ሆነው ተቀጥረዋል። ስለዚህ ይሄም እድል አለ። ዚዳንም የፈረንሳይ ብሔራዊ ቡድን አሰልጣኝ የመሆን ጥማቱ እንደ ቀድሞ ጊዜ አይደለም ይላሉ። ይሄ የስራ ኃላፊነት ወደ እሱ ሊመጣ የሚችልበት እድል እንዳለ የሚያሳይ ነው። ይሄ ኦሊምፒክ ለሱ ስሙን ያደሰበት፣ በአሰልጣኝነት ስኬታማ ሊሆን እንደሚችል እያሳየ ያለበት። አንድ ጆናተን ሊዮ የሚባል እዚሁ ጋርዲያን ላይ ዘገባ ሲጽፍ የምናውቀው ሰው ምን ይላል? የቲየሪ ኦንሪ የእግር ኳስ ሕይወትን የቋጨችው ሴት ልጁ ቲ ነች ይላል። ራሱ ኦንሪም ለነገሩ እንደሚለው ለኒውዮርክ ሬድ ቡልስ ይጫወት በነበረበት ጊዜ የመጨረሻ ክለቡ ነው። ማቆም እንዳለብኝ ወሰንኩት። አንድ ቀን አናቴን መታ አድርጋ ሮጠች እና እሷን ለማሳደድ ስሞክር መሮጥ አልቻልኩም። ቁርጭምጭሚቴን ክፉኛ አመመኝ። ያኔ ነው ጫማ ለመስቀል የወሰንኩት ይላል። የእግር ኳስ ጨዋታን ለማቆም የወሰነው ያኔ ነው። አሁን በቀደም አራት ልጆች አሉት። አራቱም ልጆቹ ስቴዲየም ውስጥ ነበሩ። ቲ ብቻ ነች ተጫዋች እያለ የተወለደችው አርሰናል ውስጥ ይጫወት በነበረበት ጊዜ። ሌሎቹ ከዛ በኋላ ነው የተወለዱ እና ሲጫወቱ ስላላዩኝ በኋላ ሄዶ ሲያቅፋቸው ስሜታዊ ሲሆን እያየነው ነበር በቀደም ከግብፅ የግማሽ ፍጻሜ ጨዋታቸው በኋላ ማለት ነው። ለእሱ ብዙ ትርጉም እንደዚህ አይነት ከግል ስሜቱ ጋር አቆራኝቶ የሚያየው ነገር ነው። መጨረሻ ላይ እንግዲህ ለእንደዚህ አይነት ስኬት በጣም ተቃርቧል። ምንድነው የኦሊምፒክ የወርቅ ሜዳሊያ አሸናፊ ወይም የ gold medalist ሊሆን አንድ ጨዋታ ማሸነፍ ነው የቀረው። ከስፔን ጋር የሚደረግ ጨዋታ ነው። ስፔን ያለፈው ውድድር ላይ ፍጻሜው ላይ በብራዚል ተሸንፋ ነው ዋንጫውን ያጣቸው። ግን በዚህ እርከን በጣም ስኬታማ ቡድን ነው ደግሞ የስፔን ቡድን። ይህንን ቡድን በተመለከተ ሲናገር ወጣቶችን ማሰልጠን ይቀላል መሰለኝ አለ። ምክንያቱም ወጣቶች በጣም receptive ናቸው፣ ለመቀበል ዝግጁዎች ናቸው። በዚህ የተነሳ እነሱን ማሰልጠን ሳይቀል አይቀርም የሚል ደግሞ አስተያየት ይሰጣል። ይህን ስራ አብዝቶ ይፈልገዋል። ቅርብ ጊዜም የገንዘብ ችግር የለበትም። ዝነኛ ነው። በጣም ከፍተኛ ሀብት ያለው ነው። ከ100 ምናምን ሚሊዮን ዶላር በላይ ሀብት አለው መሰለኝ። ኮሞ ላይ ሁሉ invest አድርጓል። ባለፈው ስለ ኮሞ ስናነሳ ነበር። ግን ይሄኛው አይነት ስሜት ያለው በእግር ኳስ አካባቢ በመጫወት ወይ በማሰልጠን ነው። መጫወት አይችልም። በማሰልጠን ግን ያንን በፉክክር የሚገኝን ደስታ ማግኘት ጀምሯል። ምቹ ሶፋ ላይ ሆኖ ሌሎችን መተቸት እንደ ስራ ቀላል፣ እንደ ገቢም ከፍተኛ ገቢ የሚያስገኝም ቢሆን ግን ደግሞ እሱ ከፍ ያለ ትልልቅ ሰዎች ተጫዋቾችን ትልልቅ የሚያደርጋቸው አንደኛው ይሄ የ competitive edge የሚባለው ነገር፣ ያ competitiveness አለው ቲየሪ ኦንሪ እና ለዚህ ነው ይህንን ስራ የፈለገው። ሆኖለታል። ወርቅ ካገኘ ለሌሎችም የስራ አጋጣሚዎች እድል ይከፍትለታል። ስለዚህ ዛሬ ይሄ ጨዋታ ይደረጋል ማለት ነው በፈረንሳይና በስፔን መካከል በፓርክ ደ ፕራንስ።